አይነት መድረክ ተፈጥሮ እኛም ተገኝተን የወደመውም ንብረት የሞቱትን አንመልስም፣ የወደመውም ንብረት እንመልሳለን፣ እናቋቁማለን ከመንግስታችን ጋር። አሁን እኛ ብዙ ነገር ይጠብቀናል ወንድሞቼ፣ የምታውቁት ታውቁታላችሁ። ዙሪያውን በእኛ ላይ ችግር አንዣቧል። ቅድም ከጀነራሉ ተነግሮናል። ያን ችግር ነው መመከት ያለብን። በጸሎትም በገንዘብም በሀሳብም ተባብረን የመጣብንን ችግር እኛ እንዳንቀሳቀስ የኢትዮጵያ ሕዝብ እንደ ሰው እንዳይሆን እየተደረገብን ያለ ነገር ስላለ ለዚያ ነው መሰለፍና ማሰብ ያለብን እንጂ እኛ እርስ በርሳችን ጎረቤታሞቹ ልንጨረስ አይገባንም። ትክክል ያልሆነ ነው። ሰዎች ስልጣን እናገኛለን ብለው ፈርጥጠው የትም ሀገር ቆይተው የመጡ ሰዎች አሁን ደግሞ እኛ መካከል ገብተው እኛን አጨርሰው እነሱ ስልጣን ይዙብን አይገባም። ይህን ልንገነዘብ ይገባልና ወንድሞቼ የጨፋ ደቡብ ወረዳ እና የአንጾኪያ ወረዳ እንዲህ ሆናችሁ ባሳያችሁት መድረክ ላይ የኤፍራታና ግድም የአርጡማና የፉርሲ እንደዚሁ ደግሞ ተገናኝተን እንድንመካከርና ሰላማችን እንድናረጋግጥ ይህንን እንድትሰሩልን ኃላፊዎቻችን አደራ እላለሁ። አመሰግናለሁ።
ስንት ስራ የሚጠብቀን ሰዎች ነን። የልማት ወረዳ ነው ወረዳችን፣ የሁለታችንም የጨፋ ደጓም የአንጾኪያም የልማት ወረዳ ነው። እነኚህ ህዝቦች ጓድ ጀነራል፣ እነኚህ ህዝቦች በአንድ አውራጃ ሲተዳደሩ የነበሩ ነበሩ። በአንድ ወቅት በደቡብ ቃሉ አውራጃ ስር ስንተዳደር ነበር። አንጾኪያ ገምዛ በደቡብ ወሎ በደቡብ ቃሉ አውራጃ ስር ስንተዳደር ቆይተናል። ስንቶቻችሁ ታውቃላችሁ? በአንድ አውራጃ ስር ነበርን እኮ። አንድ ገበያ ላይ ነው የምንኖረው። አንድ እርባታ ነው የምንለዋወጠው። አንድ ገበያ ላይ ጤፍ ግዛ፣ ግማሻችን ጤፍ ይዘን፣ ግማሻችን በቆሎ ይዘን፣ ግማሻችን በሬ ይዘን፣ ግማሻችን ግመል ይዘን ነው አብረን የምንኖረው። ወንድሞቼ እንዴት እኛ እንለያያለን? እንዴት እንለያያለን? ድሮ በአባቶቻችን ዘመን አንድ የኦሮሞ ወንድምና አንድ የአማራ ወንድም ሁለቱ ተጣልተው ቢገኙ ሁለት ወንድሞች ተጣልተዋል ተብሎ ይገላገላል ሆለ ይሆናል እንጂ አማራና ኦሮሞ ተጣሉ እንዴት ይባላል? እንዴት አንድ ወንድሜ ጋር ከኦሮሞ እኔ አማራ ነኝ፣ ከአንድ ወንድሜ ጋር ብጣላ እንዴት አማራና ኦሮሞ ተጣሉ ይባላል? እባካችሁ ይሄን መርገም እንጣለው ወገኖች፣ ይሄ መርገም ይውደቅልን ከሁላችንም ላይ። ሌላው ነገር አንድ ነገር ልንገራችሁ። ሁለት ቤት የሚያፈርሱ ሰዎች ይባላል። ሁለት ሰዎች ቤት የሚያፈርሱ አንደኛው ከውጭ ሆኖ ያፈርሳል አሉ። ሁሉ ሰው ያየዋል። ተው፣ ለምን ታፈርሳለህ? ለምን ትጥላለህ? ለምን እንዲህ ታደርጋለህ? ቆርቆሮ ታፈርሳለህ? ለምን እንዲህ ጥፋት ታጠፋለህ? ተብሎ ይያዛል፣ ወይ ይታሰራል፣ ወይ ይሸመገላል። አንደኛው ደግሞ እቤት ውስጥ ሆኖ ያፈርሳል። ግልጽ ነው፣ ቅኔ ነው የምናገረው። እቤት ውስጥ ሆኖ የሚያፈርሰው ሰው የሚታወቀው ቤቱ ሲወድቅ ነው። እቤት ነው የሚጀምረው። በዶማ ይቆፍራል፣ ግድግዳውን ይቆፍራል፣ ጣራውን ያፈርሳል። ጣራው ሲወድቅ ነው የሚታየው። እባካችሁ እባካችሁ ውስጥ ሆናችሁ ቤቱን የምትገፉ አቁሙልን። በቃ ችግራችን ይሄ ነው። ኦሮሞና አማራ በእኔ ሂሳብ ወንድሞቻችን ጋር አልተጣላን። የተጣላው ማን ነው ብትሉ ፊደል የቆጠረ ሰው ነኝ አለ። እናውቅላችኋለን የሚሉ ፊደል የቆጠሩ ሰዎች፣ በአመራር ላይ ያሉ ሰዎች፣ እኔ አመራር ሆኜ አውቃለሁ። እኔ በምመራው አመራር ወረዳ ውስጥ አንድ ወረዳ ላይ ጥፋት የሚነሳበት እነማን እንደተነሱ እነማን ምን እንዲያደርጉ እነኚህን ማወቅ ያቅተኛል ወይ? እንኳን መረጃ በበዛበት እንኳን ቴክኖሎጂ በረቀቀበት ዘመን እባካችሁ የውስጥ ቤት አፍራሾች አቁሙልን። አልተጣላንም። የተጣላችሁት እናንተ ናችሁ። ተራሳችሁና ተመድረኩ ጋር ታረቁልን። አመሰግናለሁ።
በእውነቱን የምናገረው ማለት ነው። እዚህ ሀገር ላይ አሁን እዚችኛ ሀገር ላይ የነበረውን እደሳ ነው። አልተጣላንም፣ አፈር አልተራጨንም። ወንድማማቾች ነን፣ የስጋ ወንድማማቾች ነን። የታላላቆች ሀገር ናት፣ የመሻይኾች ሀገር ናት። ባለረከቦቶች ናቸው አገሪቷን ሲመሩ የኖሩት። አገሪቷን ሲመሩት የነበሩት ካራሮ ጀምሮ እስከ ዝግባት ድረስ ያሉ ታላላቆች ናቸው። የእድሜ ባለጸጋዎች ትኖራላችሁ። እዚህ የዛሬ 63 ዓመት ገርቢ ላይ እነ ሸመሳል ትልቅ መውሊድ ያደርገው ነበር። ደወይ ታላላቅ ዑለማዎች አልቀሩም። እዚች ማዶ ገርቢ ላይ ትልቅ ትልቅ መስተንግዶ ተደርጓልና በእነሱ ይች ሀገር ስትጠበቅ ኖራለች። ወደፊትም አደራቸውን አደራውን ለነሱ ነው የምንተወው። እዚህ ሀገር ላይ እነሱ ናቸው በሽምግልናውም መንግስት እዚህ ሀገር ላይ ወረዳም ምንም በሌለበት ጊዜ በአጥቢያ ዳኛና በጭቃ ሹም በሚተዳደር ጊዜ እነሱ ናቸው ሀገሪቷን እንዳይገዳደል እንደዚህ ያለ ክስተት ሲከሰት በቦታው ላይ ድንኳናቸውን ድንኳን የለም የዛን ጊዜ ዳስ እየጣሉ አንተም ተው አንተም ተው ብለው ያስማሙ ነበር። እንዲህ ያለ ጠብ የለም ነበር። አሁን ላይ ያለው የዛሬው ያሁኑ በግብፅ በአባይ ጉዳይ ላይ የረጨችው ብር ነው እኛን እያጫረሰን ያለው። ሌሎች ሀያላን አገሮች እኛን ማይካድራ ላይ የተጨፈጨፉት ሰዎች ሳይገርማቸው ሱዳን እየወረረችን እያለች ያልገረማቸውን አሁን ዝም ብለው ብቻ ሕግ ለምን ታስከብራለህ ብለው መንግስታችንን አድማ እየጠነሰሱብን ናቸው። እኛ አንድ ነን፣ ምንጊዜም ተጣልተን አናውቅም። ወንድማማቾች ነን። እኔ አሁንም መልሼ መላልሼ ለሃይማኖት መሪዎቻችን ለረከቦቶቻችን አደራ የምለው ኩልኩም ራዒ ወኩልኩም መስኡሉን አን ራዕየቲሂ፣ ሁላችሁም ጠባቂ ናችሁ፣ በምትጠብቁት ነገር ተጠያቂ ናችሁ። ረሱል ዓለይሂ ሰላቱ ወሰላም እና አገራችንም በእናንተ መጠበቅ አለበት። መንግስት ብቻውን ይህን ሰላም ለመንግስት አይደለም የምንገፋው፣ እኛንም መጠበቅ ያለብን በየሃይማኖታችን የሃይማኖት መሪዎቻችን በመስጊድ ሰው መግደል ክልክል ነው። ሰው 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 በመሆኑ ብቻ የምንም ሃይማኖት ያዝ የምንም አምልኮት የማይኑረው ሰውን አትግደሉ ነው አላህ ያለው። ወላ ተቅቱሉ ነፍሰ ለቲ ሐረመ ላሁ ዐለይሃ ወለቀድ ከረምና በኒ አደመ፣ ሰውን አልቄያለሁ ከሁሉም ነገር ብሏል አላህ። የእሱ ግንብ ነው። ሰው አይገደልም፣ ንብረት አይጠፋም። እና ይሄ በአባይ ጉዳይ ላይ የመጣብን ተንኮል እኛን ወንድማማቾችን ለማናከስ የተደረገ ሴራ መሆኑን ሁላችንም ቅድም እንዳሉት መሪዎቻችን ወደ ሌሎችም ሁላችንም ይሄድን ይሄን ምክር ይሄን ተምሳሌት መስጠት አለብን። እኔ በእውነት ትልቅ ትልቅ ታሪካዊ ነገር ነው ይሄ ነገር። ቀደም ሲል ሁላችሁም የዕድሜ ባለጸጋዎች ትሰማላችሁ፣ ታያላችሁ። ቡሌሳ ላይ እነ ሻህ አባስ በር በፊት በነበረ ግጭት ከዚህ በላይ ኦሮሞ ወጥተህ አማራ እንዳገል ይሄንን ካደረክ ነጭ በሬ ቦልህን አዘጋጅ፣ አማራ ከዚህ በታች ወርጄ ኦሮሞ ገላለሁ ካልሽ ከፈንሽን አዘጋጅ ብለው ከዛሬ 70 ዓመት አካባቢ ላይ ረግመው አስታርቀውናል። ከዛ ወዲህ ጸብ የለንም እኛ። እኔ በዕለቱ ወዲያ ግጭት በነበረ ጊዜ ከታጣቂዎች ጋር ከነ ከድር ጋር አብሬ ወርጃለሁ። ከቦርከና ማዶ ምንም የኛ ሰው አንድ ነገር እንዲያደርግ እኔ ትጥቅ የለኝም፣ ከነሱ ጋር በስሜት ወርጃለሁ። ምንም እንዳንጋጭ ስንከላከል ነው። ታጣቂዎቻችንም የበሰሉ ናቸው። ከወዲያ ማዶዎቹ ጋር ተገናኝተው እኛ ሰላም ነን ብለው ይሄንን ተናግረዋል። ሰላሙን አሁን ማደስ ነው የዛሬው። በጣም ደስ ይላል። አገራችንን አላህ ይጠብቅልን። ሁላችንም አላህ ይጠብቀን። መንግስታችንን አላህ ይጠብቅልን። መንግስትና እኛ እንደ ቤት ነን። ቤት ያለ ምሰሶ አይቆምም። ምሰሶ ከግድግዳው ጋር ነው። የሹዱ ባዕድሁም ባዕዳ፣ ከፊሉ ከፊሉን ይዘዋል። ግድግዳው በማገር ይቆማል። ወራጁ ወይም መቋጠሪያዋ ከሌለች ምሰሶ ብቻውን እንትን አይልም። መንግስታችንም ብቻውን አይደለም ሰላም የሚያስከብረው፣ ከኛ ከኛ ነው ሰላም የሚጠበቀው። ሁላችንም ጠባቂ ነን። ሁላችንም ተጠባባቂ ነን። አገራችንን መንግስታችንን አላህ ይጠብቅልን። አላህ ይሄን ክፉ ነገር ይሄን በላ አላህ ያንሳልን። ጥላቶቻችንን እዛው አላህ እርስ በርሳቸው ያያይዝልን። ወሰላሙ አለይኩም ወረሕመቱላህ።
አዎ፣ ክርስቲያኖችና ሙስሊሞች የተጣሉበት ጊዜው የተቃጠለ ነው። አሁን ይሄ አያት አንቀጽ ሰወረደ ጀምሮ ተግባብተው ተዛዝነው ተፋቅረው የሚኖሩበት እንጂ ሙስሊሙ ክርስቲያኑን የሚያጠቃበት፣ ክርስቲያኑ ሙስሊሙን የሚያጠቃበት ጊዜው ያበቃ ነው። ግን ያለመረዳትና ወንጀል ሲበዛ አላህ ምን ይላል? አልሐላሉ በይን ወልሐራሙ በይን ይላል። አላህ መጥፎ ያረጋቸው ነገሮች፣ አላህ ያበቃቸው ነገሮች መረጃ የሰጠው ማን ነው? ያው ቁርአን ነው፣ እሱ ነው።
ወይም ሐዲሱ ነው። ፈመን ተቀ ሹቡሃት ይህን ያወቀ ምሁር እንዲጠፋ ያደረገ ፈቀድ ሶአነ ዒርዷ መብቱን ጠበቀ ይላል። መብቱን ያልጠበቀ አላህ ውርደት ላይ ይጥለዋል ይላል። ሙስሊምና ክርስቲያን እንዲያጣላ ያደረገው የጥቅም አግበስባሾች የእጅ ሁኔታ እንጂ የኢትዮጵያ መንግስት አቅሙ በላይ በመሆኑ፣ ኢትዮጵያ የጦሩ ድማ በመሆኗ ኢትዮጵያ ፈር እንዳትይዝ የተደረገ ሁኔታ ይሄ ለነጋዴውም ለገበሬውም ግልጽ የሆነ ሐሳብ ነው። ምን አጣላን? ያጣላብን ጉዳይ መተንተኑ የማያስፈልግ ይህን ሽፋን አድርጎ የመጣ እኛን ሊበታትነን ነው። በሃይማኖት አለ ወይ? በሃይማኖት እንኳን ዛሬ በተሻሻለችበት ቀርቶ በአባቶቻችን ሐራዋ፣ አርጡማ ፉርሴ፣ ጅሌ ሰንበቴ እየተወረደ በሷሒብ በሬ ይገዛ ነበር። ይህን ያደረገ ሁኔታ ጥቅም ነው። ጥቅሙ እኛንም እያሞኘን እያታለለን አማራውም እየገባ ኦሮሞውም እየገባ እኮ ነው። ወቅቱም እያጋለጸ እኮ ነው። ስለዚህ አሁንም አንጾኪያ የማቀርበው ምስጋና ለዚህ ድርጅት ያበቃል ማን ነው? አንጾኪያ ነው። እረ ሰላምን እንፍጠር። ድሮስ እንዴት ነበር? ያ ግብረ ኃይል ይህን አጠናክሮ ሲመጣ ይሄ አመራራችን ይህን በመቀበሉ አሁን ለጅምርነት አብቅቶናል። አሁንም መሆን የሚያስፈልገው እንኳን ባለረከቦቶች እዚህ ቦታ ላይ ሊጠሩ ቀርቶ ለአገር ሰላም እኮ አንዱ ሁለቱ ይበቁ ነበር። ወንጀላችን የተረፈ መሬትን የሰፈረ በመሆኑ እዚህ ቦታ ላይ ሊያስገኛቸው ችሏል። አሁንም እውነትን እንስራ ካል ሃይማኖት አይነገድበትም። ሃይማኖት ግጭት አይፈልግም። ሃይማኖት ዘረኝነትን አይፈልግም። ፍላጎት ነው። لا إكراه في الدين قد تبين الرشد من الغي። አላህ ግልጽ ሆኗል። ይጠቅመኛል ያለውን ሃይማኖት ይዞ ይነሳል።